በሀገራዊ ምክክር እርቅ አሊያም በመሰል የሰላም መንገዶች ካተረፉ ሀገራት መካከል ሩዋንዳ አንድ አብነት ናት። እንደ አውሮፓውያን አቆጣጠር በ1994 ወንድም ወንድሙን ያረደበትን የደም ዘመን ያከሙት ክስተቱንና የሩዋንዳውያንን ፖለቲካ፣ ባህል፣ ታሪክ ታሳቢ ያደረገ የሰላም መንገድን በመከተል ሆኖ በታሪክ ተመዝግቧል። ሩዋንዳ በጋቻቻ ህመሟን አከመች።
ጋቻቻ የሚባል court አቋቋሙ። ህጋዊ እውቅና ህጋዊ legislative background ሰጡት ለዛ mechanism። እርቅንም ክስንም ቅጣትንም አንድ ላይ ያደረገ፣ ይቅርታንም አንድ ላይ ያደረገ፣ ሁለቱን አጣምሮ የያዘ ፍርድ ቤት ነው ያቋቋሙት። ይህን ፍርድ ቤት ያቋቋሙት ለምንድን ነው? ጉዳዮችን የምትፈታው በመቅጣት፣ በፖሊስ፣ በእስር ቤት፣ በፍርድ ቤት እና በአቃቢ ሕግ ብቻ አይደለም። አንዳንድ ጊዜ ሰላምን ለማምጣትና ማህበረሰብን እንደገና ለመገንባት እርቅና ይቅርታ መሰረታዊ ናቸው ማለት ነው። ይቅር መባባል፣ የጥፋቱን ያጠፋው ሰውዬ የሚናገርበትን መድረክ ማመቻቸት፣ የጥፋቱ የተፈጸመባቸውን አካላትና ቤተሰቦቻቸውን በሂደቱ ላይ ማሳተፍ።
የሀገራዊ ምክክር ወይም መሰል ሂደትን ግልጽ በማድረግ በተሻለ አሳታፊነት ደግሞ ቱኒዚያ አትርፋለች።
የመጀመሪያው የአረብ አብዮት የፈነዳባት ሀገር ነች እና በጣም ትልቅ ችግር የገጠማት፣ መሪዋ ሀገር ጥሎ የጠፋባት ምናምን ነበረች። ግን ትፈርሳለች ተብሎ ብዙ ጭንቀት ውስጥ የነበረች፣ ግን እነዚህ በአደራዳሪዎቹ ጥንካሬና ሂደቱ በጣም ግልጽ በመሆኑ የተነሳ እነሱ በሰሩት ስራ ሀገሪቱ ከመፍረስ አልፋ ሰላማዊ መንገድ ውስጥ እንድትገባ፣ ዲሞክራሲ እንድትለማመድ እና ዲሞክራሲያዊ መንግስት እንድትመሰርት ሆናለች።
በኢትዮጵያም 1001 የሰላምና የእርቅ አማራጮች አሉ። ቀደምቶቻችንም በየዘመናቱ የሆነውን ሁሉ እየፈቱ ዛሬ ላይ ደርሰዋል።
እኛም ሀገር እኮ አሉ። ጋቻቻ ማለት በነገራችን ላይ ሳር ማለት ነው። በገላጣ ቦታ ላይ የሚያደርጉት የባህላዊ የግጭት አፈታት ስነ ዘዴ ነው ማለት። ይህም በሀገራችን አለ። በጉራጌ ብትሄድ በዛፍ ስር ሆነው፣ በገዳ እንትን ብትሄድ ዛፍ ስር ሆነው መፍትሄ ያፈላልጓሉ ለተፈጠሩ ችግሮች። በደቡብ ብትሄድ አያሌ የሆኑ ብሔር ብሔረሰቦች የየራሳቸው የሆኑ በዛፍ ስርና በሳራማ አካባቢ፣ ገላጣ በሆነ አካባቢ እርቅ፣ ይቅርታና እርቅ፣ ቅጣት የሚወስድ ካለበት ቅጣት ይወስዳል።
የቀደምት አባቶቻችን እኮ የእርቅ ስነ ስርዓት ሂደትን ያመጡት እኮ አንዳንዴም ግጭት ስለሚፈጠር ነው። የሰው ልጅ ይጋጫል፣ በ resource ይጋጫል፣ በአነስተኛ በሆነ ነገር ለምን ሰላም አላልከኝም ብሎ ይጋጫል። እከሌ እኮ አኩርፎኛል፣ ምን አድርጌው ነው ይጠይቃል። ስለዚህ አስታራቂ ደግሞ ከጎን አለ፣ ስርዓቱ አለ፣ ተዘርግቷል። ይህንንም እንደ አንድ እሴት አድርገን ማውጣት እንችላለን።
የሀገራዊ ምክክር ኮሚሽኑ በቀጣይ ዓመት በየአካባቢው የምክክር መድረኮችን በማዘጋጀት ሂደቱን እንደሚጀምር አስታውቋል። በየአካባቢዎቹ ከሚከናወነው የምክክር ሂደት ባለፈ ለታላላቅ ሀገራዊ አጀንዳዎች የየአካባቢ ባህልና እሴቶችን መጠቀምም ይገባል ተብሏል።
የእርቅ ሰላም የሚያመጡ በየአካባቢው ያሉ ሰዎች አሉ አይደለም? ትልልቅ የተከበሩ የታፈሩ ሰዎች አሉ። እነኚህ አካላት ቀላል አስተዋጽኦ የላቸውም። በተለይ እነዚህ በውይይት ላይና እርቀ ሰላም ሂደቶች ላይ ወይም ደግሞ አገራዊ ምክክሮች ላይ አጀንዳ በመቅረጽ ረገድ ወይም ደግሞ እነዚህ የኢሊት የሚባሉት የፖለቲካ ተጽዕኖ ፈጣሪዎች ያልተስማሙባቸውን ጉዳዮች በማለዘብና በማርገብ ወደ ስምምነት እንዲመጡ በማድረግ ትልቅ የሆነ አስተዋጽኦ ያበረክታሉ።
ሀገራዊ እሴቶችን ከሌሎች ሀገራት ተሞክሮች ጋር አቀናጅቶ መጠቀም መልካም ነው። ግን ደግሞ የኢትዮጵያን አጠቃላይ ሀቆች ያገናዘበ ሊሆን እንደሚገባም ተገልጿል።
ሌላ ሀገር ያለን የድርድር ሁኔታ፣ የድርድር ስልት፣ የድርድር መንገድ፣ የውይይት መንገድ ቀጥታ እዚህ ሀገር አምጥተነው ውጤት ያመጣል ብለን expect ማድረግ የለብን። አውዳዊነቱን መጠበቅ አለበት። የዚህን ሀገር የፖለቲካ አካሄድ፣ የዚህን ሀገር ባህል፣ ታሪክ፣ ፖለቲካ ፓርቲዎች አደረጃጀት፣ የህዝቡን ስነ ልቦና በዚህ ጉዳይ ላይ ያለውን ሁሉ ያማከለ መሆን አለበት። ስለዚህ አውዳዊነቱን መጠበቁ በጣም አስፈላጊ ነው ብዬ አምናለሁ።
ለኢትዮጵያ ችግሮች ኢትዮጵያን ያማከለ ዘላቂ መፍትሄ ከምክክሩ ይጠበቃል። ለሀገራዊ ሕመም ሀገራዊ መድኃኒት እንደማለት።